Welcome back animators። እንግዲህ በባለፈው ቪዲዮያችን Blender ን ለመጠቀም የሚጠቅሙንን basic የሆኑ tool ኦችን በባለፈው ቪዲዮ አይተናል። እሱን ቪዲዮ ያላያችሁ ከታች description ላይ ያስቀምጥላችኋል። እንዲሁም እዚች ጋ ያለችው የካርድ ምልክት በመንካት የባለፈውን ቪዲዮ ማየት ትችላላችሁ። እንግዲህ በዛሬ ቪዲዮያችን በባለፈውም እንደነገርኳችሁ የምንጀምረው ፕሮጀክት አለ ብያችሁ ነበር። እሱም የዶናት ፕሮጀክት ነው። ስለዚህ ይህን የዶናት ፕሮጀክት እያንዳንዱን በ part እየከፋፈልኩላችሁ tutorial ኡን የምሰጣችሁ ይሆናል። ስለዚህ በዛሬ ቪዲዮአችን part 1 የዶናት ፕሮጀክቱን እንጀምራለን ማለት ነው። ለማስታወስ ያህል የተለያዩ 3D animation ኖች፣ 3D art፣ motion graphics፣ ከ 3D art ጋር የተገናኙ ማንኛውንም ነገር በ Blender መማር ለምትፈልጉ ይህ ቻናል ለእናንተ ነው እና እዚህ አይነት skill ላይ interested የሆናችሁ ሰዎች channel subscribe በማድረግ family ሁኑ። ያው ቪዲዮም ስለቅ ቶሎ ቶሎ እንዲደርሳችሁ የደውል ምልክቷን መንካት እንዳትረሱ። እንጀምር።
እንግዲህ Blender ኣችንን ስንከፍት ምንም አይነት ሌላ object መኖር የለበትም። እንደዚህ አይነት interface ነው መሆን ያለበት። Monkey ምናምን መኖር የለበትም። ድንገት እናንተ እንደዛ ካለው እዚች ጋር ፋይል የምትላለች፣ እሷን አንድ ጊዜ click ታደረጉትና new የሚል አለ። እዛ new የሚለው ላይ ጀነራል የሚለውን ስትነኩት እዚህ አይነት interface ይመጣላችኋል ማለት ነው። ስለዚህ አሁን ወደ ዶናት ፕሮጀክቱ እንሂድ። አሁን ዶናት ፕሮጀክታችንን ወይም ዶናታችንን ለመስራት መጀመሪያ ይህንን cube መደለት አለብን። እንዴት እንደልታለን? እንደተለመደው X ን object ኡን click ካደረግን በኋላ X ን click እናደርጋለን። ከዛ delete የሚል ይመጣል። Enter እንላለን፣ ይጠፋል ማለት ነው። ስለዚህ አሁን object add ማድረግ አለብን ለዶናታችንን ለመስራት ማለት ነው። ስለዚህ እንዴት object add እናደርጋለን? እንደተለመደው Shift plus ይህንን እንጫናለን። እንደዚህ አይነት interface ይመጣላችኋል። ከዛ under the mesh፣ mesh የሚለው ውስጥ ብዙ tool ኦች አሉ። ግን ለእኛ ዶናታችን ለመስራት የሚጠቅመን እቺ ጋር torus የምትላለች፣ እሷን ጊዜ click ታደርጓታላችሁ። እንደዚህ አይነት wing የሚመስል object ይመጣላችኋል ማለት ነው። ልክ ይህንን object ኡን add እንዳደረጋችሁት immediately እዚች ጋር icon የምትመጣለች እችኛዋ፣ እሷን ፕረስ ስታደረጓት እንግዲህ እንደዚህ tool ኦች ይመጣሉ። ግን object ኣችሁን add አድርጋችሁ ሌላ ቦታ click ብታደረጉት ይጠፋል። ደግማችሁ ብትነኩትም አይመጣም። ስለዚህ ልክ object ኣችሁን add ካደረጋችሁ በኋላ፣ object ኣችሁን add እንዳደረጋችሁ immediately እዚች ጋ ያለችዋ ሌላ ቦታ ሳትነኩ ማለት ነው። እዚህ ጋ ያለችው tool የቅድሟ ትመጣላችኋለች። እሷን ስትነኳት እንደዚህ አይነት interface እናንተ ጋር ይመጣል ማለት ነው። እዚህ ጋር major segment፣ minor segment የሚል አለ። Major segment ማለት እንደምታዩት more zoom አድርጌ ላሳያችሁ። አሁን ልክ ይህንን increase ባረግነው ቁጥር more smooth እየሆነ ይመጣል ማለት ነው። Minor segment ኡን በጨመራችሁት ቁጥር ደግሞ more እያቻችሁ smooth በጣም እየሆነ ይመጣል። ስትቀንሱት ደግሞ shape ኡ እንደዚህ እየቀያየረ ይመጣል ማለት ነው። ስለዚህ መሳሳት የሌለብን ነገር ምንድን ነው? እዚህ ጋር major segment ኣችሁና minor segment more በጣም smooth እንዲሆን አታድርጉት። ማለት ያው ለፕሮጀክታችሁ ምናምን more smooth ቢሆን አሪፍ ነው፣ ግን እዚህኛው ላይ መጨመር የለብንም ነው። ለምንድን ነው ምክንያቱ? ምክንያቱም መጨረሻ ላይ render ስናደርገው ወይም image ኡን ስናወጣው render ለማድረግ በጣም ነው የሚያስቸግራችሁ በጣም። ስለዚህ የ major segment ኡን 32፣ minor segment ኡን ደግሞ 12፣ too perfect። አሁን በኋላ የተለያዩ modifier ኦችን፣ የተለያዩ effect ኦችን ስለምንጠቀም ይሄኛው ለአሁናችን በቂ ነው። ይሄ major radius እና minor radius እንግዲህ ይሄ የውስጡን size ኡን ለመቀነስ ለመጨመር የሚጠቅማችሁ ነው። እናንተ በሚመቻችሁ መንገድ፣ እናንተ በሚስማማው መንገድ ማስተካከል ትችላላችሁ። እናንተ አሪፍ የምትሏትን። እንግዲህ ይሄ አሪፍ ይመስለኛል። እናንተ እንደተመቻችሁ ማድረግ ትችላላችሁ። ስለዚህ እዚህ ጋ ያለውን ጨርሰናል። እናንተ በፈለጋችሁበት ማድረግ ትችላላችሁ። ለእናንተ ይመስላል በምትሉበት መንገድ ማስቀመጥ ትችላላችሁ ማለት ነው። ከዚህ በኋላ እዚች ባዶ ቦታዋ ጋር click እናደርጋለን፣ ይጠፋል። እንግዲህ ይህንን ይመስላል ማለት ነው። እንግዲህ አሁን እዚህ ጋር object ኣችን አለ። ቅድም እንጨምራለን ያልኳችሁን tool ኦች አሁን እናያለን ማለት ነው። Object ኣችን click እንዳደረግን እዚህ ጋር object የምትላለች፣ እሷን አንድ ጊዜ click እናደርጋለን። ከዛ እታች ላይ shade smooth የምትላለች፣ እሷን አንድ ጊዜ click ስታደርጓት እንደዚህ smooth የሆነ object ኣችሁን ቅድም major segment ኡን እንዳትጨምሩ ያልኳችሁ ይሄኛውን tool ስለምንጨምር ነው ማለት ነው። ስለዚህ እንደምታዩት cool የሆነ smooth የሆነ object ይሆንልናል ማለት ነው። አሁን ግን ሌላ ችግር አለ። አሁን እንደምታዩት እዚህ ጋር ያለችው ጠርዝ ለየት ያለ ጠርዝ ነው ማለት እንደዚህ የሆነ ቀጥ ያለ መስመር ያለው ጠርዝ ያለው ዶናት የለም። ስለዚህ እችኛዋን ጠርዝ በምን እናስተካክላታለን ለሚለው በ Blender ላይ modifier የሚል tool አለ። እሱን modifier የሚለውን tool አሁን እናያለን ማለት ነው። እዚህ ጋር እንደምታያት modifier የምትላለች፣ እሷን አንድ ጊዜ click ታደርጉታላችሁ። ከዛ add modifier የሚል ይመጣላችኋል። እሱን አንድ ጊዜ click ስታደርጉት ብዙ option አለ። ከነዛ ውስጥ generate የሚለው ውስጥ subdivision surface የሚል አለ። እሷን አንድ ጊዜ click ታደርጉታላችሁ ወይም ደግሞ apply ታደርጉታላችሁ ማለት ነው። ልክ apply ስታደርጉት እንደምታዩት ጠርዙ ከቅድሙ እጥፍ curve ነገር ሆነ ማለት ነው። ከዚህ በኋላ እንግዲህ እንደምታዩት እችኛዋ curve ሆናለች እና subdivision surface የሆነ modifier apply ካደረግን በኋላ እዚህ ጋር የምታዩት ነገር ይመጣል። ይሄኛው viewport የሚባለው render የሚባለው ነው። Viewport እንዳልኳችሁ እዚህ ላይ እዚህ screen ኑ ላይ የምናየው ነው። Render ማለት ደግሞ image ኡን የምናወጣበት እዚህ render image አድርገን የምናወጣበት ነው። እና እዚህ ጋር ያሉትን subdivision surface apply ሲደረግ እንዴት እንደሚሆን ላሳያችሁ። መጀመሪያ shade smooth ያደረግነውን አንዴ እናጥፈውና object ላይ እንመለስና shade flat ወደ በፊቱ ማለት ነው ወደ እሱ እንመልሰውና ይህ subdivision ኑ ሳንጨምር በፊት ዜሮ ስናደርገው እንደዚህ ነበረ። እንደምታዩት እዚህ ጋር face ኡ አራት፣ ይሄኛው በቃ ሙሉ ነው። አንድ face እንዳልኳችሁ ይሄ face ነው። ልክ subdivision surface add ሲደረግ more modify ያደርጋቸዋል። አያችሁት? ቅድም አራት ማን ነው አንድ ሙሉ face የነበረው ወደ አራት ቦታ ከፋፈለው ማለት ነው። ድጋሚ apply ስናደርግ ደግሞ እያሳነሰው more ያንን ቦታ ደግሞ ያችኛዋን እቺ መጀመሪያ ያየናት እችኛዋን ቦታ ደግሞ ድጋሚ ወደ አራት ቦታ ይከፋፍላታል ማለት ነው። ልክ apply ባደረግን ቁጥር እየከፋፈላት እየከፋፈላት እንደምታዩት በጨመርን ቁጥር እንደዛ እየሆነ ይሄዳል ማለት ነው። ሌላኛው ደግሞ ይህንን ካደረግን በኋላ render የሚለው ጋር እንምጣ። Render ማለት ደግሞ የሚወጣው image ላይ ምን አይነት እንትን ይወጣል ነው። አሁን viewport ኡ ላይ ዜሮ apply ስናደርገው እንደምታዩት እንደዚህ አይነት flat የሆነ ነው። ግን render image ኡን ከጨመርን እዚህ ጋር ያለውን render ስንጨምር ከዛ እዚህኛው render image ብለን ለምናወጣው image ላይ እንዴት እንደሚወጣ ተመልከቱት። አሁን እዚህ ጋር እንደምታዩት ነው እንግዲህ smooth ሆኖ ነው በጣም render smoothness ኡ በጣም ጨምሮ ነው ያወጣው። ምክንያቱም render image የሚያደርገው ላይ ስለጨመርን ማለት ነው። ስለዚህ ምንድነው እቺ viewport ኡ ላይ ዜሮም ቢሆን render ኡን ከጨመርን የሚያወጣልን render image ኡ ላይ የሚያወጣልን በ render ላይ በሰጠነው ቁጥር ነው ማለት ነው። ስለዚህ viewport ኡ ላይ እዚህ ላይ የምናየው object normal እንደዚህ አይነት ሆኖ render ኡን ከጨመርን render image ኣችን ላይ የምናወጣው object high የሆነ smooth የሆነ ይሆናል ማለት ነው። ስለዚህ አሁን ለስራችን ግን የሚያስፈልገን level of viewport 1 1 እና render ኡ 1 1፣ ምክንያቱም በኋላ ብዙ edit የምናደርጋቸው አለ። ገና እንደምታውቁት ክሬሙ ምናምን add ስለሚደረግ እነሱ ነገሮች ለመስራት እንዲያመቸን level of viewport ኡን አንድ render ኡንም አንድ እናደርጋለን። ቅድም ደግሞ ያጠፋናትን shade smooth እንመልሳለን ማለት ነው። This cool፣ በቃ ይሄ አሪፍ ነው። እዚህ በኋላ አያስፈልገውም ማለት ነው። እንግዲህ ይሄኛውን ከጨረስን ወደ ቀጣይ chapter እንሂድ። ቀጣይ chapter የሚሆነው edit mode ነው። Edit mode ምንድን ነው? እዚች ጋር እንደምታዩት object mode የሚላል እና እዚህ ውስጥ ብዙ mode ኦች አሉ። እዛ ውስጥ ለምንጠቀመውን edit mode ነው። Edit mode ስንጠቀም እንደምታዩት እንግዲህ እንደዚህ አይነት ማለት በቃ ባጭሩ edit mode ማለት ይሄ mesh ኣችን ወይም ደግሞ እዚህ ጋር ያስገባነው object የተሰሩበት ጂኦሜትሪ ማለት ነው። እንደምታዩት በብዙ አይነት ተከፋፍሏል እና ይህ mode ለሁሉም አይሰራም ማለት click እንዳደረጋችሁት ነው። ለምሳሌ አሁን object ኡ ላይ ነው እኛ click ያደረግነው። አሁን light ላይ click ብናደርግ object mode ብቻ ነው የሚመጣው። ካሜራ ላይ click ብናደርግ እዚህ ጋር የሚመጣው object mode ብቻ ነው ማለት ነው። ስለዚህ object ኣችን ላይ ብቻ ነው እነዛ mode ኦች የሚመጡት ማለት ነው። Object ኣችን ላይ እነዚህ አይነት mode ኦች ይመጣሉ። ከነዚህ ውስጥ edit mode የሚለውን click እናደርጋለን። Hotkey የሚባለው ማለት በቀላሉ እንደገና እዚህ ጋር እየመጡ ገና edit mode የሚለውን click ከማድረግ ይልቅ hotkey የሚባለው ወይም short key የሚባለው tab የሚለውን የኮምፒውተራችሁን tab ስትነኩት ቶሎ ይወስዳችኋል ማለት ነው። ስትነኩት ይመልሳችኋል። Object mode ላይ ይመልሳችኋል። Tab ን ስትነኩት ወደ edit mode ይከቷችኋል ማለት ነው። እና እዚህ edit mode ላይ የምናየው እዚች ጋ አሁን የምታዩት እያንዳንዷ እቺ ነጥቧ Vertex ትባላለች እችኛዋ ማለት ነው። Vertex ትባላለች። እዚህ ጋር ሁሉንም ጋር የምታዩት vertex ትባላለች። ከዛ ከ vertex ኡ ደግሞ እቺ line ኗ ወይም መስመሯ edge ትባላለች። Edge ማለት እችኛዋ መስመር ማለት ነው። አሁን click ያደረግንባት እችኛዋ መስመሯ ብቻ ሁለቱ የተገናኙበት እችኛዋም መስመር ምን ይባላል? Edge ይባላል ማለት ነው። ይሄኛው ደግሞ face ይባላል ማለት ነው። ይህ ሙሉ አጠቃላይ ይህ ሙሉ መስመሮቹ የሚሰሩት እችኛዋ face ትባላለች። እቺ point ቷ vertex ትባላለች። እቺ መስመሯ edge ትባላለች ማለት ነው። ለምሳሌ እዚች ጋ ያለችውን part move ማድረግ ወይም ማንቀሳቀስ ብንፈልግ እንዴት ማድረግ እንችላለን የሚለውን አሁን እናያለን ማለት ነው። ስለዚህ መጀመሪያ እቺን ማንቀሳቀስ የምትፈልጓት point ላይ click ታደርጉና እንደተለመደው move ለማድረግ G ን እንጠቀማለን። G ን ስትነኩት እዚህ move ማድረግ ትችላላችሁ ማለት ነው። በደንብ እንዲታያችሁ እዚች ጋር ነው point ን click G አድርገን አሁን እንደዚህ ብለን በምናንቀሳቀስበት ሰዓት move ያደርግልናል። ከዛች ከ point ቷ ተነስቶ move ወደ ፈለግንበት ያደርጋል ማለት ነው። Click አድርጋችሁ ወደ object mode ኣችሁ ስትመለሱ እንደዚህ አይነት effect እዛ ጋ የወጣውን object mode ኡ ላይ ያሳያችኋል ማለት ነው። ስለዚህ አሁን ስለዚህ እዚህ ጋር ያሉትን የዶናታችን እዚህ ጋር ያሉትን part ማንቀሳቀስ ብንፈልግ ምን ማድረግ አለብን? እያንዳንዷን vertex click ማድረግ አለብን ማለት ነው። እችኛዋንም click፣ እችኛዋንም click፣ እችኛዋንም click፣ እችኛዋንም click አድርገን ከዛ በኋላ G ን ተጠቅመን move ማድረግ አለብን ማለት ነው። ግን ይሄ waste of time ነው ማለት ጊዜም በጣም ነው የሚገል። እያንዳንዷን vertex ገና እየዞርን ማንቀሳቀስ ስለሚከብድ thanks to Blender፣ Blender ላይ ቀላል የሆነ tool አለ። እሱም ምንድነው? Proportional editing tool የሚባለው ነው። ይህን tool ምንድነው የሚያደርግልን? ለምሳሌ እቺን አንዷን ብቻ click እናድርግና ከዛ proportional editing ኡን apply እናድርግ። ከዛ ልክ G ን ስትጠቀሙ እንደዚህ አይነት ring ትመጣለች። ይህ ምን ማለት ነው? አሁን በዚህ ring ወይም circle ውስጥ ያሉትን እያንዳንዱን point move ያደርግላችኋል ማለት ነው። ስለዚህ አሁን እንደምታዩት እንዲታያችሁ በደንብ እዚህ ጋር ላድርግላችሁና G ን move ልክ circle ኡን ያው scroll up ስታደርጉት ይቀንሳል፣ scroll down ስታደርጉት እየሰፋ ይመጣል። ከዛ move ስታደርጉት አያችሁት over circle ውስጥ ያሉትን በሙሉ effect ያሳድራል ማለት ነው። አሁን እንደዚህ እችኛዋን ብናደርጋት ከዛ object mode ላይ ብንመለስ አያችሁት ከቅድሙ more time ኣችንን save ማድረግ እንችላለን ማለት ነው። አሁን እዚህኛው ላይ ሌላ ላሳያችሁ የምፈልገው ነገር ቢኖር እዚች vertex ኧ ላይ አሁን ለምሳሌ ይችኛዋን part ወይም ደግሞ በዚህ መደዳ ያለውን እንዳለ፣ ማለትም ይሄ መደዳው ሙሉን ማለት ነው፣ shrink ማድረግ ብንፈልግ ወይም ትንሽ ገባ ማድረግ ብንፈልግ ይችኛዋን part ገና እያንዳንዱን ድጋሚ shift ን ተጭነን እያንዳንዱን vertex click ማድረግ አለብን ማለት ነው። እዛ እንደገና ይውላ click ካደረግን በኋላ እንደገና ዞረን ምናምን በቃ እንደዚህ ዞረን ካደረግን በኋላ ከዛ scale የምትለዋን ነክተን ከዛ ወደ ውስጥ ገና ከተን ምናምን እንደዛ ማድረግ። ግን ድጋሚ thanks to Blender በቀላሉ እንዴት ይህንን መስራት እንደምንችል Blender አስቀምጦልናል። ምንድነው እሱም? ልክ አሁን እዚህ አሁን ለምሳሌ ይችኛዋን መስመር ይዞ ያሉትን click ማድረግ ብትፈልጉ hotkey ው Alt ን click ታደርጉትና እቺ ኤጇ ላይ ቅድም ያልኳችሁ እቺ መስመሯ ማለት ነው። እሷን አንድ ጊዜ click ስታደርጉት በዛ መስመር ላይ ያሉትን እያንዳንዱን edge ኦችና እያንዳንዱን edge click ያደርግላችኋል ማለት ነው። እንደምታዩት እንዳለ click ያደርግላችኋል። ከዛ proportional editing እሷን click ታደርጉና ከዛ scale የምትለዋን click አድርጋችሁ shrink ማድረግ ከፈለጋችሁ ከዛ part shrink ማድረግ ትችላላችሁ። እንደዚህ እንደምትፈልጉት ማድረግ ትችላላችሁ ማለት ነው። ያው እኔ ሊጨምረው አይደለም፣ ያው እቺን hotkey እንድታውቋት ለማለት ነው። እንግዲህ የዛሬ ቪዲዮያችን part 1 ይህንን ይመስላል። እንግዲህ በቀጣይ part 2 ላይ ደግሞ የተለያዩ ቀጣይ ያለውን chapter አብረን የምናየው ይሆናል።